አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ በአማራ ክልል ጎንደር በተደረገው ውጊያ የቤተ ክርስቲያን አገልጋዮች መገደላቸው ተሰማ። ብርጋዴር ጀነራል ተፈራ ማሞ ድርድር የለም፣ እዞችን መገንባት ላይ ደርሰናል ሲሉ ተደምጧል። የክልሉ መንግስትም የጎንደርን የዛሬ ሁኔታን የተመለከተ መግለጫ አውጥቷል። ዝርዝሩን ይዘናል። የአዲስ አበባ ሰላም ከእንግሊዟ ለንደን ሰላም የተሻለ ነው አሉ የፌዴራል ፖሊስ ኮሚሽነሩ። ሸኔም ይሁን ፋኖ እየፈረሱ ነው ሲሉም ተደምጧል። ደመላሽ ገብረ ሚካኤል ትሰሙታላችሁም። የብልጽግናው መንግስት ለኢትዮጵያን ካስተዋወቃቸው ሁነቶች ውስጥ አንዱ በድሮን ዜጎቹን የመግደል አቅሙን ነው። አገዛዙ 144 የተመዘገቡና የተረጋገጡ የድሮን ጥቃቶችን ፈጽሟል ይላል የቢቢሲ ዘገባ። ከዚህ ጋር የተያያዘ ሰፋ ያለ መረጃ ተጠናቅሯል። የትግራይ ኃይሎች ላይ ብቻ ጫና ማድረግ ኃላፊነት የጎደለው ተግባር ነው አሉ የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳም። ሌሎች ኃይሎች በክልሉ ግዛቶች ውስጥ ባሉበት ነባራዊ ሁኔታም የትግራይ ኃይሎችን ትጥቅ ማስፈታት ላይ ብቻ ትኩረት መደረጉን ነው ኃላፊነት የጎደለው ሲሉ የገለጹት። ሰሙታላችሁም። የሶማሊያ ሉዓላዊነት መከበር አለበት አሉ የጠቅላይ ሚኒስትር አብይ አህመድ የቅርብ ሰው። የውጭ ጉዳይ ሚኒስትሩ ደግሞ እኛ ከኢትዮጵያና ከኢትዮጵያውያን ጋር ሳይሆን ጸባችን ከሀገሪቱ ሹማምንት ጋር ነው ሲሉ ተናግሯል። ይህንንም ይዘናል። በሊባኖስ በሰዎች ኪስ ላይ ውስጥ ጭምር የነበሩ የሬዲዮ መገናኛዎች በድንገት በተመሳሳይ ሰዓት ፈንድተው የደረሰው ጉዳት እያነጋገረ ነው። እስካሁንም የ9 ሰዎች ሕይወት ሲያልፍ ከ2800 በላይ የሚሆኑት ደግሞ ጉዳት ደርሶባቸዋል ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሆንላችሁ። በአማራ ክልል ጎንደር በተደረገው ውጊያ የቤተ ክርስቲያን አገልጋዮች መገደላቸው ተሰማም። ብርጋዴር ጀነራል ተፈራ ማሞ ድርድር የለም፣ እዞችን መገንባት ላይ ደርሰናል ሲሉ ተደምጧል። ዛሬ ጎንደር ወደ አንጻራዊ ሰላማዊ እንቅስቃሴ ተመልሳለች ያለው ደግሞ የክልሉ መንግስት ነው። በአማራ ክልል የሚደረገው ጦርነት ወታደራዊ ኮማንዶን የሚመሩት ጀነራል አበባው ታደሰ ወደ ባህር ዳር ባቀኑበት በዚህ ሰሞን በተለይም ጠንካራ ውጊያዎች የተደረጉት በማዕከላዊና ሰሜን ጎንደር የተለያዩ ቀጠናዎች ነው። ዳባት፣ አምባ ጊዮርጊስ፣ ገደብዬ፣ ደባርቅ፣ ጎንደር ከተማን ጨምሮም በቀጠናው የተደረጉ ውጊያዎችን ባብነት የሚጠቀሱ ናቸው። በእነዚህ አውደ ውጊያዎች ሁሉ አሳዛኝ ሰለባዎቹ ደግሞ ሰላማዊ ዜጎች ሆኗል። ትናንት በጎንደር በተለይም አዲስ ዓለምና ማኑኤል ተብለው ከሚጠሩ ተራራማ ስፍራዎች ላይ ይተኮሱ የነበሩ ከባድ መሳሪያዎች መኖሪያ ቤቶችን መትተውም ታይተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚዲያ ማዕከል ደግሞ በከተማው ሁለት ያቋቋም ተማሪዎች ሲገደሉ አምስት ያቋቋምና የቅኔ ተማሪዎች መቁሰላቸውን ይፋ አድርጓል። በከባድ መሳሪያ ውጊያ ጉዳቱ መድረሱን የተናገሩት መምህሩም የተገደሉት ተማሪዎችም አንዱ ቤዛዊት ማርያም፣ አንዱ ደግሞ አማኑኤል ቤተክርስቲያን ያቋቋም ትምህርት በመማር ላይ የነበሩ ናቸው ሲሉ ለማዕከሉ አሳውቋል። በእርግጥ የብልጽግናው መሪ ገዳማትና የእምነት ተቋማት በወታደራዊ ማዕከልነት ፈርጀዋቸዋልና መሰል ጥቃቶች እንግዳ ላይሆኑ ይችላሉ። በደባርቅ በርካታ አብያተ ክርስቲያናትም ትናንት ቀብር ላይ ነው የዋሉት። አንድ የዳባት ከተማ ነዋሪ ደግሞ ስድስት መኖሪያ ቤቶች በከባድ መሳሪያ ፈርሰው መመልከታቸውን ገልጸው በርካታ ሰው ተገድለዋል ብለዋል። ከዛው ከዳባት ከተማ በቅርብ ርቀት ላይ ያለውና የትግራይ ተፈናቃዮች የሚገኙበት ሽመለኮ የተፈናቃዮች ካምፕ የነበሩ ሰዎችም ለቀው ወደ በረሃና ወደ ተለያዩ አካባቢዎች ሸሽተዋል። ምክንያቱ ደግሞ ከካምፑ አቅራቢያ ወታደራዊ ምሽግ በመገንባቱ ነው። በቀጠናዎቹ ከሁለቱም ተዋጊዎች የሚሆን ከሰላማዊ ዜጎች በኩል የደረሰው ሰብአዊ ጉዳት በዝርዝር ባይገለጽም የአየር ጥቃቶችን ለማስቀጠል የክረምቱን መውጣት የሚጠባበቀው አገዛዙም ለአሁኑ ሄሊኮፕተሮች ለወታደራዊ አቅሙ መጓጓዣነት እየተገለገለባቸውም ይገኛል። ዛሬም ከባህር ዳር ተነስተው ተመሳሳይ ምልልሶች ሲደረጉ ተስተውሏል። ትናንት በጎንደር ከባድ ውጊያ ሲደረግ ዝምታን መርጦ የነበረው የክልሉ መንግስት ዛሬ ጎንደር ወደ ሰላማዊ እንቅስቃሴ እየተመለሰች ነው ብሏል። በትናንትናው ዕለት በጸጥታ ችግር ምክንያት ተቋርጦ የነበረው የትራንስፖርት አገልግሎት ዛሬ በተሟላ ሁኔታ ጀምሯል። በከተማ በሁሉም አካባቢዎች የትራንስፖርትና የንግድ ተቋማት አገልግሎት በተረጋጋ ሁኔታም እየሰጡ ነው ብሏል።
ያወጣው መግለጫ። በአማራ ክልል እልባት ያጣው ጦርነት በቀጠለበት በዚህ ወቅት አንዳንድ ኮሚቴዎች ተቋቁመው የድርድር ማመቻቸት ጥረት እያደረጉ እንደሆነም ሲገልጽ ይደመጣል። ይሁን እንጂ እስካሁን የተመዘገበ ስኬት የለም። ከወራት በፊት ወደ ፋኖ ኃይሎች የተቀላቀሉት የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞም ከሰሞኑ ከአዲስ ዓመት መግባት ጋር አያይዘው ባደረጉት ንግግርም ድርድር የለም፣ የፋኖ ኃይሎች ወታደራዊ አቅምም በእዝ ደረጃ የደረሰ ነው ሲሉ ተደምጧል።
የተናገረ ቢናገር የድርድር የሰላም ምናምን ቢል መጀመሪያ ማንነታችን ወደ ነበረበት መመለስ አለበት። አሁን ያለው የው ትግሉ በአንድ ዓመት አያችሁት ምን ያህል እንደደረሰ። ጎጃም ላይ ያለውን ኃይል፣ ጎንደር ላይ ያለውን ኃይል፣ ወሎ ላይ ያለውን፣ ሸዋ በተለያየ ያለውን ኃይል ስታዩት ደግሞ እንዴት እንዳጥለቀለቀው ዛሬ ከሻምበል ከመቶ ወጥቶ ሻለቆች፣ ብርጌዶች፣ እዞች እየተገነቡ ነው።
ከአንድ ወር በፊት ጀነራሉ ከዚህ የድርድር ሀሳብ ጋር በተያያዘ ተጠይቀው ቅድመ ሁኔታዎችን ማስቀመጣቸውም የሚዘነጋ አይደለም።
ስለ ድርድር ከመነሳቱ በፊት ይሄ ጨፍጫፊ ሰራዊት የመጀመሪያው ይሄ ጨፍጫፊ ሰራዊት ከአማራ ክልል ተጠርጎ መውጣት አለበት። ሁለተኛው ደግሞ በማንነታቸው የታሰሩ አማራዎች መፈታት አለባቸው። በሶስተኛ የአማራ ክልልን የማስተዳደር ኃላፊነት ሙሉ በሙሉ ለፋኖ መሆን አለበት። ፋኖ ሊረከበው ይገባል። ከዚህ በኋላ ደግሞ እኛው ራሳችን እንወያያለን። ድርድሩ ያስፈልጋል አያስፈልግም የሚል አጀንዳ መነሳት አለበት።
የአዲስ አበባ ሰላም ከእንግሊዟ ለንደን ሰላም የተሻለ ነው አሉ የፌዴራል ፖሊስ ኮሚሽነሩም። ሸኔም ይሁን ፋኖ እየፈረሱ ነው ሲሉም ተደምጧል። ደመላሽ ገብረ ሚካኤል የብልጽግናው መንግስት አመራሮችም ይሁን የጸጥታ አካላት ኃላፊዎቹ ስለ ሀገሪቱ ሰላም የሚያቀርቡት ማብራሪያም ልክ እንደሚያገለግሉት ፓርቲ መርህ ምዕናባዊና ያልተጨበጠ ነው። ከጥቂት ወራት በፊት የብልጽግናው ቃል አቀባይ ለገሰ ቱሉም ሀገር ውስጥ ባሉ የሰብአዊ ተቋማት ምዝገባ ብቻ እንኳን በየወሩ ከ600 በላይ ሰዎች የሚረሸኑባት ኢትዮጵያ በታሪክ ከመቼውም ጊዜ በላይ ሰላም ሰፍኖባታል ሲሉ ተናግረው እንደነበር አይዘነጋም። የፌዴራል ፖሊስ ኮሚሽነሩ ደመላሽ ገብረ ሚካኤልም አሁን ሀገራችን በተሻለ ሰላም ላይ ናት፣ ጽንፈኛውና ሽብርተኛውም እየተበተኑ ነው ሲሉ ተደምጧል።
አሁን ላይ ደግሞ የሀገራችን የጸጥታ ሁኔታ በከፍተኛ ደረጃ እየተሻሻለ ነው ያለው። ራሱ የዚህ የጠላት ኃይል በሽብርም በጽንፍም የተሰለፈው ኃይል ራሱ እየፈረሰ ነው ያለው። ማዳግም ደግሞ በጣም aggressive የሆነ ሕግ የማስከበር ስራ እየተሰራ ነው ያለው። በኩራት ነው መናገር የምንችለው።
ኮሚሽነሩ ይህን የሚሉት እንግዲህ ከአዲስ አበባ በቅርብ ርቀት ባሉ የኦሮሚያ ክልል ዞኖች ኔትወርክን በመዝጋት ጭምር ውጊያ እየተደረገ በሚገኝበት ወቅት ነው። ደመላሽ ገብረ ሚካኤል ይህን ማብራሪያ ያቀረቡት በአማራ ክልል ባላባራ ውጊያ የፌዴራል ፖሊስ አባላት ጭምር በታጣቂዎች ተማርከው በመገናኛ ብዙኃን በሚታዩበትም ሰሞን ነው። ኮሚሽነሩ ግን ይቀጥላሉ። የአዲስ አበባ ሰላም ከእንግሊዟ ለንደንም በላይ ነው፣ የወንጀል መጠኑም ዝቅተኝነትም ለንደንን የሚያስንቅ ነው በማለት።
የለንደንና የአዲስ አበባን ብናይ የለንደን የ crime index 54.8 ነው። የአዲስ አበባ ደግሞ የ crime index 48.9 ነው። ለዚህ አዲስ አበባ የተሻለ ነው ማለት ነው። በዛው ልክ ደግሞ የ safety scale አለ። ሰላሙ የተሻለ ነው ተብሎ እሱ የለንደኑ 45.1 ነው፣ የኢትዮጵያው 51.1 ነው የአዲስ አበባው ማለት ነው። በዚህ ባሳለፍነው 3-4 ዓመት ውስጥ ምንም አይነት የሽብር ወንጀል እዚህ አዲስ አበባ ላይ ያልተፈጸመበት።
በእርግጥ በአዲስ አበባ አሁን አሁን የተበራከተው መንግስታዊ ወንጀል ነው። ዜጎች ከመኖሪያ ቀያቸው ተፈናቅለው በየጥጉ እንዲወድቁ የመሆናቸው መንግስታዊ ወንጀልን ከተናገሩም ኮሪደር ልማቱን የሚያደናቅፉ ሰላም ጠሎች የሚል ታርጋ ይለጠፍባቸዋል። አዲስ አበባ የጸጥታ አካላት ጭምር በግልጽ ባለሀብቶችን አፍነው ገንዘብ የሚቀበሉባት ከተማ የመሆኗ ጉዳይም የአደባባይ ሚስጥር ነው። አዲስ አበባ ዲፕሎማቶች በሚኒስትር ጋርዶች የተደበደቡባት፣ ሰው ታግቶ ተገድሎ የሚገኝባት፣ በዚህ ዓመትም የቦምብ ፍንዳታዎች የተመዘገቡባት ጭምር መሆኗ የሚታወቅ ነው። ቢሆንም በኮሚሽነሩ አስተያየት የኢትዮጵያዋ አዲስ አበባ ከእንግሊዟ ለንደን የተሻለች ሰላማዊ ከተማ ናት። የብልጽግናው መንግስት ለኢትዮጵያውያን ካስተዋወቃቸው ሁነቶች ውስጥ አንዱ በድሮን ዜጎችን የመግደል አቅሙን ነው። አገዛዙ 144 የተመዘገቡና የተረጋገጡ የድሮን ጥቃቶችን ፈጽመዋል ይላል የቢቢሲ ዘገባ። የሰሜን ሸዋ ዞኑ ሞጃና ወረዳም የካቲት 11 የድሮን ጥቃት ከ20 በላይ ዘመድ አዝማድ በአንዲት ቅጽበትና በክርስትና ፕሮግራም ላይ የፈጀ ነውና የህፃኑ አባትን አቶ ንጉሱን ለአእምሮ መቃወስ ዳርጎ ያለፈ ሆኗል። በዛ የድሮን ጥቃት ባለክርስትናው ህፃን በአያቱ እቅፍ ሆኖ የተረፈ ሲሆን አብረው ተቀምጠው የነበሩት እናቱን ጨምሮ በርካታ የቤተሰብ አባላት ግን ተገድሏል።
ድሮን ተጣለ ሲባል ሰምተው ስፍራው ላይ በአፋጣኝ የደረሱት አቶ ንጉስ ስደርስ ባለቤቴን ወድቃ አገኘኋት። ከዛ በኋላ ራሴን አላውቅም፣ ራሴን ስቻለሁ። እንዴት ልሁን ምን ልሁን በወቅቱ አላስታውስም። ወደ ጻድቃኔ ጸበል ገብቼ ነው ከ40 ቀን በኋላ ትንሽ መረጋጋት የጀመርኩት ይላሉ። በምዕራብ ወለጋ ዞን ቦጂ በርመጂ ቢላ ከተማም ጥቅምት 23 ቀን 2015 ዓ.ም ሞቅ ባለ የገበያ ቀን ገበያተኞች ላይ የተፈጸመው የድሮን ጥቃት የ60 ሰዎችን ሕይወት መቅጠፉንም ጠቅላይ ሚኒስትሩ short memory ያም እያሉ የሚገልጹት ህዝብ እምብዛም የዘነጋላቸው አይመስልም። በትግራዩ ጦርነት ድሮንን ያስተዋወቀው ብልጽግና በትግራይ ክልል አስቀድሞ በአማራና ኦሮሚያ ክልሎች ደግሞ አሁንም የቀጠሉ ጥቃቶችን የሚፈጽም ሲሆን ትምህርት ቤቶች፣ አብያተ ክርስቲያናት፣ የገበያ ስፍራዎችና የትራንስፖርት መናኸሪያዎችን ጨምሮ የህዝብ መገልገያ የሚባሉ ስፍራዎች የጥቃት ኢላማ ሆኗል። ፊልድ ማርሻሉ ግን እኔ መሳሪያ ልመርጥልህ ነው ወይ ሲሉ መደመጣቸው አይዘነጋም።
በድሮን ህዝብ ተመታ ይላሉ። አንድ ህዝብ በድሮን መተን አናውቅም እኛ።
ለውጊያ ነው ድሮን የተሰራው። የገዛ ነው ልንዋጋበት ነው እንጂ ድሮን አለብን አለን እያልን በሚዲያ ልንገልጸው አይደለም። የጽንፈኛው ስብስብ ስናገኝ እንመታለን በድሮን። ገጥመዋል እኮ። እኔ መሳሪያ ሊመርጥለት ነው። አይ ድሮን ተውና ክላሽ ለክላሽ እንግጠም ነው እያለ ያለው። ከገጠምክ ደግሞ ቻለው።
እሳቸው ቻለው በሚሉት መንገድ በአብዛኛው የተገደለው ግን ሰላማዊ ዜጋው ነው። እንደ ቢቢሲ መረጃ ከሆነ ከ2013 ዓ.ም እስከ 2016 ባሉት ዓመታት በኢትዮጵያ የተመዘገቡና የተረጋገጡ ብቻ የሚመለከት ሆኖ 144 የድሮን ጥቃቶች ተፈጽሟል። አንድ ጣቢያው ያነጋገረው ማህበር ደግሞ በአማራ ክልል ቢያንስ 80 የተረጋገጡ የድሮን ጥቃቶች መፈጸማቸውን ገልጾም ከነዚህ ጥቃቶች መካከል ከግማሽ በላይ የሚሆኑት ወይንም 42 የሚደርሱት ጥቃቶች ያረፉት በሰላማዊ ዜጎች ላይ ነው ይላል። በእነዚህ ጥቃቶችም ከ400 የሚልቁ ሰላማዊ ዜጎች ስለመገደላቸው በመጥቀስ አክሌድ የተባለው ተቋም ደግሞ በኦሮሚያ ክልል 28 የድሮን ጥቃቶች እንደተፈጸሙ ይጠቁማል። ጥቃቶቹ በአብዛኛው በሰሜንና ምስራቅ የክልሉ አካባቢዎች ላይ የደረሱ ናቸው። እንደ አምነስቲ ኢንተርናሽናል ያሉ ተቋማት ለቀደሙ ጥቃቶች የመንግስት ሰዎች ተጠያቂ ባለመሆናቸውም አሁንም ይህ ጥቃት ሊቆም አልቻለም ይላሉ። በእርግጥ እያንዳንዷ የምትተኮስ ድሮን ላይ ፈርመው እንደሚያከናውኑት የገለጹት የብልጽግናው መሪዎች እስካሁን በዚህ ረገድ ተጠያቂ ሊያደርጋቸው የሞከረ አካልም አልተስተዋልም። ሰላማዊ ዜጎችን ባላገናዘቡ የድሮን ጥቃቶች ንጹሃን ላይ የሚደርሱ ጉዳቶች የጦር ወንጀል አሊያም በሰብአዊነት ላይ የሚፈጸም ወንጀል ተብሎ በምርመራ የሚፈረጅም እንደሆነ ዓለም አቀፋዊ ሕግጋቶች ያሳያሉ። የሶማሊያ ሉዓላዊነት መከበር አለበት አሉ የጠቅላይ ሚኒስትር አብይ አህመድ የቅርብ ሰው። የውጭ ጉዳይ ሚኒስትሩ ደግሞ እኛ ከኢትዮጵያና ኢትዮጵያውያን ጋር ሳይሆን ጸባችን ከሀገሪቱ ሹማምንት ጋር ነው ሲሉ ተናግሯል። የአፍሪካ ቀንድን ወቅታዊ ውጥረትን የፈጠረው ስምምነት በብልጽግናው መሪና በሶማሌላንዱ ፕሬዝደንት ከተፈረመ ጊዜ አንስቶም የሶማሊያና ኢትዮጵያ ባለስልጣናት የቃላት ጦርነት እንደቀጠለ ነው። ከሰሞኑ ወደ ሞቃዲሾ ያቀኑት የጠቅላይ ሚኒስትሩ የቅርብ ሰው የኢጋዱ ዋና ጸሐፊ ወርቅነህ ገበየሁ ይህንን ለማርገብ ቀጠናዊ ተቋሙ ፍላጎት እንዳለው ለፕሬዝደንት ሐሰን ሼህና ለውጭ ጉዳይ ሚኒስትሩ አህመድ ሞአሊም ፊቅ ነግረዋቸዋል። የኢትዮጵያና የሶማሊያ አለመግባባት ቱርክ ድረስ፣ የሱዳን የእርስ በርስ ጦርነት ጄኔቫ ድረስ ተወስዶ መደራደር አፍሪካዊ መፍትሄ ጠፍቷል የሚል ትርጓሜ ያለው በሌሎች ድጋፍ እኛው እንፍታው ሲሉ መጠየቃቸውንም ሰምተናል። ኢጋድ የብልጽግናው መንግስትና ሶማሌላንድ ስምምነቱን ሲፈርሙ በግልጽ አባል ለሆነችው ሶማሊያ ውግንናን አላሳየም በሚል ቅሬታ እንደቀረበበትም ይታወሳል። በጠቅላይ ሚኒስትር አብይ አህመድ የኢጋድ ዋና ጸሐፊ እንዲሆኑ የተደረጉት ወርቅነህ ገበየሁ ግን የሶማሊያ ፌዴራላዊ ሪፐብሊክ ሉዓላዊነትና ግዛታዊ አንድነት መከበር አለበት ብለን አቋም የያዝነው ገና ስምምነቱ ሲፈረም ነው በማለት ግልጽ አድርገዋል።
Respecting of the sovereignty and territorial integrity and unity of the Republic of Somalia. That is the decision of the heads of state. By the way, IGAD is the first organization calling the heads of state and governments on this issue. So I'm very happy that it's very clear according to the international principles and values.
ይህ በእንዲህ እንዳለ የሶማሊያው የውጭ ጉዳይ ሚኒስትር እኛ ጸባችን ከመንግስት ጋር እንጂ ከኢትዮጵያና ኢትዮጵያውያን ጋር አይደለም ብሏል። የኢትዮጵያና ሶማሊያ ሕዝብ መካከል ምንም አይነት ችግር የለም። እኛ ባለስልጣናት ሉዓላዊነታችንን የሚዳፈር ስምምነት ከአንድ አስተዳደራችን ጋር እየፈረሙ ነው ጥያቄያችን ሲሉ አንስቷል። የቀጠናው ሀብት እንኳን ለጎረቤት ከሩቅ ለሚመጡትም የሚተርፍ ነው። ነገር ግን አንዱ አንዱን በመውረር ሊሆን አይችልም ሲሉም በቴሌቪዥን ጣቢያው ላይ ተደምጧል። ከቀናት በፊት እኒሹም የብልጽግናው መንግስት ስምምነቱን የማይሰርዝ ከሆነም እኛም በኢትዮጵያ ያሉትን መንግስትን ለመጣል የሚታገሉ ኃይሎችን እናስታጥቃለን ማለታቸውም አይዘነጋም። የሁለቱ ሀገራትን ድርድር ያስጀመረችው ቱርክ አንካራ ላይ የሚደረገው ውይይት ሶስተኛ ዙር መቋረጡን ማሳውቃ ነበር። ይህ ውይይት የመመለሱ ተስፋ ዝቅተኛ ነው የሚሉት ምንጮች ምናልባትም ኢጋድ በኬንያና አሜሪካ እንደዚሁም ጅቡቲ ድጋፍ የማነጋገር ስራ ሊጀምር እንደሚችል ግን ይገልጻሉ። ቱርክ ግን በሶማሊያ የምታደርገውን መስፋፋት አሁንም እንደቀጠለች ነው። በሶማሊያ ባህር ዳርቻ የተፈጥሮ ጋዝ ፍለጋ ለመጀመር አንዲት መርከብን በቀጣዩ ወር ሶማሊያ የባህር ዳርቻ ልትልክ ስለመሆኗ የአገሪቱ የዜና ምንጮች ዘግቧል። ቱርክ የተፈጥሮ ጋዝ ፈላጊ መርከቧን ደህንነት የሚጠብቅ ቢያንስ ሁለት የባህር ኃይል መርከቦችን ጭምር በሶማሊያ የውቅያኖስ ጠፈር ለማሰማራት እንዳቀደችም ነው ዘገባዎች ያመለከቱት። ቱርክ እያንዳንዳቸው 5000 ስኩዌር ኪሎ ሜትር ስፋት ባላቸው ሶስት ቦታዎች ላይ የጋዝ ፍለጋ እንድትጀምር ከሶማሊያ ፍቃድ አግኝታለች። ቱርክና ሶማሊያ ባለፈው መጋቢት የጋዝ ክፍፍል ስምምነት መፈራረማቸውም ይታወሳል። የትግራይ ኃይሎች ላይ ብቻ ጫና ማድረግ ኃላፊነት የጎደለው ተግባር ነው አሉ የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳም። ሌሎች ኃይሎች ክልሉን ለቀው ባልወጡበት ሁኔታ የትግራይ ኃይሎችን ትጥቅ ማስፈታት ላይ ትኩረት መደረጉን ነው ኃላፊነት የጎደለው ያሉት። የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ይህን የተናገሩት በመቀለ ከተማ ጉብኝት እያደረጉ ያሉት በኢትዮጵያ የፈረንሳይ አምባሳደር ላሚንክን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ነው። በፌዴራል መንግስቱና በትግራይ ኃይሎች መካከል በፕሪቶሪያ ከተደረሱ ስምምነት ነጥቦች መካከል አንዱ የሆነው የቀድሞ የትግራይ ተዋጊዎችን ትጥቅ ማስፈታት፣ ማቋቋምና መልሶ ወደ ማህበረሰቡ የመቀላቀል ሂደት DDR በሚለው ላይ ብቻ ጫና መፍጠር ተገቢ አይደለም ብሏል አቶ ጌታቸው። ታጣቂዎቹ ትጥቅ የማስፈታትና ወደ ህብረተሰቡ የመቀላቀሉ ሂደት የሰላም ስምምነቱ አፈጻጸምን ተከትሎ መከናወን የሚገባው ብቻ መሆን አለበትም ነው ያሉት። በምዕራብ ትግራይ የሚገኙ ከሀገር መከላከያ ሰራዊት አባላት ውጭ የሆኑ በርካታ ታጣቂዎችን ማስወጣት የፌዴራል መንግስቱ ኃላፊነት ቢሆንም ምንም አይነት ታጣቂ እንዲወጣ አልተደረገም ሲሉም ለአምባሳደሩ እንደገለጹላቸው የክልሉ የመገናኛ ብዙሃን ዘግቧል። አቶ ጌታቸው የሰሜን ምዕራብ ትግራይ ጸለምቲና ደቡባዊ ትግራይ ተፈናቃዮች ወደ ቀያቸው ቢመለሱም የክልሉ ከፍተኛው ተፈናቃይ በሚገኝበት ምዕራብ ትግራይ ግን ተፈናቃዮች አለመመለሳቸውንም አክለው መግለጻቸው ተጠቁሟል። በሊባኖስ የሬዲዮ መገናኛዎች ፍንዳታ የ9 ሰዎች ህይወት አለፈም። በፍንዳታው ከሞቱት ሰዎች በተጨማሪ ከ2800 በላይ ሰዎች ጉዳት ደርሶባቸዋል። ፔጀር በመባል የሚታወቁ በብዛት በሄዝቦላ ታጣቂዎች ጥቅም ላይ የሚውሉት የግንኙነት መሳሪያዎች በተመሳሳይ ሰዓት ፈንድተው ነው ጉዳቱ የደረሰው። ሄዝቦላ መገናኛ ዘዴዎቹ በምን አይነት ሁኔታ ወደ ፈንጂነት እንደተቀየሩ ምርመራዎችን እያደረገ እንደሚገኝ ገልጾም ከጥቃቱ ጀርባ ግን የእስራኤል እጅ እንዳለበት ወንጅሏል። የመገናኛ ሬዲዮኖቹ በተጠቃሚዎቹ ኪስ ውስጥና በእጅ ላይ እንዳሉ መፈንዳታቸው ሲገለጽ የፈነዱበት ሰዓት ተመሳሳይ መሆን ድንገተኛ ሳይሆን በተቀነባበረ መንገድ የተፈጸመ ጥቃት መሆኑን አመላካች ነው ተብሏል። በዋና ከተማ ቤሩት ፍንዳታው በተፈጠረበት አካባቢ የሚገኙ በኢራን የሊባኖስ አምባሳደርን ጨምሮም 2800 ሰዎች ላይ ጉዳት መድረሱም ተሰምቷል። ከዚህ በተጨማሪም ከጥቃቱ ጋር በተያያዘ ጉዳት የደረሰባቸው 200 ሰዎች በአስጊ ሁኔታ ውስጥ እንደሚገኙ የሀገሪቱ ጤና ሚኒስቴር አሳውቋል። ብዙዎቹ ተጎጂዎችም ከወገብ በላይ በፊታቸው፣ በአይንና ደረታቸው አካባቢ ጉዳት ደርሶባቸዋል ነው የተባለው። በኢራን እንደሚደገፍ የሚነገርለት ሄዝቦላ ከሟቾች መካከል 8ቱ የቡድኑ ታጣቂዎችና በተለያዩ ኃላፊነት ላይ የሚያገለግሉ አባላት እንደነበሩም አረጋግጧል። ይህን ጥቃት ከእስራኤል ውጭ ማንም ሊያቀነባብረው እንደማይችል በእርግጠኝነት እገልጻለሁ ያለው ቡድኑም በቅርቡ ተመጣጣኝ ምላሽ እሰጣለሁ ሲልም ዝቷል። የእስራኤል የመከላከያ ሚኒስትር በጥቃቱ ዙሪያ እጁ እንዳለበት ለተጠየቀው ጥያቄ ምላሽ ከመስጠት ተቆጥቧል። ፔጀርስ በመባል የሚታወቁት የመገናኛ ዘዴዎች ምርታቸው ቆየት ያለ የመገናኛ አውታሮች ሲሆኑም እስራኤል የሞባይል ስልኮችን በመጥለፍ የሄዝቦላ አባላትን በተደጋጋሚ ኢላማን በማድረግ ጥቃት መፈጸሟን ተከትሎ ነው በቡድኑ ዘንድ በስፋት ጥቅም ላይ እየዋሉ የሚገኙት። ፍንዳታው ከመፈጠሩ ከሰዓታት በፊት የእስራኤል የደህንነት ካቢኔ በሰሜን ድንበር የተፈናቀሉ ዜጎችን ወደ መኖሪያቸው ለመመለስ የሄዝቦላህን ጥቃት በቀዳሚነት ማስቆም ይጠበቅብናል የሚል መግለጫ አውጥቶ ነበር። የጋዛው ጦርነት መከሰትን ተከትሎ እስራኤል እና ሄዝቦላ በየቀኑ በሚባል ደረጃም የሚሳይልና ሮኬቶች ተኩስ ልውውጥ በማድረግ ላይ ይገኛሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ።